አርሰናልና ቼልሲ በዝውውሩ ወቅቶች ላይ ስማቸው ለረጅም ጊዜ ተያይዞ የተመለከትናቸው ያሉ ሁለት ክለቦች እንደሆኑ በደንብ እያስተዋለን ያለ ይመስላል። በቅርብ ጊዜ በጣም በርከት ያሉ ዝውውሮችን እነዚህ ሁለት ክለቦች እርስ በርስ ሲፈጻጸሙ እየተመለከተን ነው የምንገኘው። ቼልሲ የሆኑ ተጫዋቾችን ይገዛል፣ መልሶ ከተጫዋቾቹ ጋር አለመስማማት ውስጥ ይገባል። ኋላ ላይ መልሶም ሲሸጣቸው ደግሞ እናስተውላለን። አሁን በተደጋጋሚ በቼልሲ ቤት ውስጥ የተመለከትናቸው ያሉ ያልተፈለጉ ተጫዋቾች ወደ አርሰናል አንዳንዶቹ ተገፍተውም ጭምር እያቀኑ ያሉበት አጋጣሚን እያስተዋልን ይመስላል። አርሰናል በመጨረሻም ኖኒ ማዱዌኬን ከቼልሲ የማስፈረም እድል እንዳለው በሰፊው እየተገለጸ ይገኛል። ቼልሲና ኖኒ ማዱዌኬ ለመለየት የመጨረሻው ምዕራፍ ላይ ስለመገኘታቸው መረጃዎች እየጠቆሙ ነው የሚገኙት። እንደነ ጄሚ ጊተንስ በቼልሲ በኩል አዲስ ፈራሚ ሆነው መጥተዋል። ከዛ ባለፈ ፔድሮ ኔቶ በዛ ቡድን ውስጥ ከሚገኙ የቼልሲ የመስመር አጥቂ ስፍራ ተጫዋቾች መካከል በቀዳሚነት የሚነሱ ናቸው። በዚህ አማራጭ versatility ኖሯቸው ቡድኑን በ squad depth ከፍ ብለው ማገልገል የሚያስችል quality እንዳላቸው ይጠቀሳል። አርሰናል ምናልባት ይህኛው የዝውውር ጥያቄ በቼልሲ በኩል ለተጫዋቹ ከቼልሲ እንዲለቅ green light እስኪበራለት ድረስ ያነሳቸው የነበሩት በዝውውር ሂደት ላይ ሁለት የተለያዩ ተጫዋቾች ነበሩ። በአስቶን ቪላ የሚገኘው ሞርጋን ሮጀርስ እንዲሁም ደግሞ በክሪስታል ፓላስ አሁንም ድረስ ስሙ ከዝውውሩ ጋር ከአርሰናል ጋር ተያይዞ እየተነሳ የሚገኘው የኤቤሬቺ ኤዜን ዝውውር ነው እንግዲህ እየተመለከተን የምንገኘውና ይልቅ ዛሬ በወጣው መረጃ መሰረት ማለት ነው አርሰናል በግል ጥቅማ ጥቅሞች ጉዳይ ይህንን ተጫዋች ወደ ክለቡ ለማምጣት ስለ መስማማቱም የሚገልጹ የቅርብ የዝውውር መረጃዎችን እየተመለከትን ነው። ቼልሲ ይህንን ተጫዋች ከፒኤስቪ አይንድሆቨን በ2023 mid season ላይ ወደ 30 ሚሊዮን ፓውንድ በማውጣት ይህንን ተጫዋች ወደ ክለቡ አምጥቷል። በስካሁኑ ቆይተው 67 ጨዋታዎችን አድርጎ 13 ጎሎችን አስቆጥሯል። አምስት ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። በቅርቡ እንግዲህ እንደምታስታውሱት ኬፓ አሪዛባላጋን ወደ ክለቡ አምጥቷል አርሰናል ከቼልሲ። ማርቲን ዙቢሜንዲን ሌላው ወደ ክለቡ ማምጣቱን አረጋግጧል። ክሪስቲያን ኖርጋርድ ከብሬንፎርድ እንዲሁም ደግሞ ሌላው የክሪስቲያን ሞስኬራ ዝውውር ደግሞ በተከላካይነት በቫሌንሲያ የሚገኘው center back ይጠበቃል። ከነዚህ ዝውውሮች ጎን ለጎን አርሰናል በዝውውሩ ሂደቱ ላይ ለማጠናቀቅ በጣም ተቃርቧል ተብለው ከሚነሱ የዝውውር መረጃዎች ውስጥ በቀዳሚነት እየተነሳ የሚገኘው የማዱዌኬ ዝውውር ጉዳይ ይመስላል አሁን ባለበት ሁኔታና አርሰናል ይህንን ተጫዋች ወደ ክለቡ በማምጣት ለሚቀጥሉት ዓመታት ከቼልሲ ከሚያስፈርማቸው ምናልባት ከካይ ሃቨርትዝ በኋላ አርሰናል ወደ squad ኡ አምጥቷቸው ሊጠቀምባቸው ይችላሉ ተብለው ከሚጠበቁ ዝውውሮች ውስጥ አንዱ የመሆን እድሉ እጅግ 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 በጣም ሰፊ የመሆን እድል እንዳለው የተገለጸ ነው። ቅድም እንዳልነው እንደነ ፔድሮ ኔቶ በቼልሲ በዛ ቦታ ላይ መጫወት የሚችሉ ተጫዋቾች አሉ። ኤስቴቪዮ ሌላው በዚህኛው በዓለም ክለቦች ዋንጫ በፊፋ ዓለም ክለቦች ዋንጫ ላይ ተመለከት ነው ያለው በጣም አስደናቂ የሚባል ተስፋ የሚጣልበት። ታይሪክ ጆርጅም ሌላው የቼልሲ ወጣት ከሚባል ተጫዋቾች መካከል በቀዳሚነት የሚነሱ እነዚህ ተጫዋቾች በአጠቃላይ በዚህ ቡድን ውስጥ ይህንን አገልግሎት መስጠት የሚያስችል quality አላቸው። በአማራጭነት እነዚህ ተጫዋቾች እያሉ ሌላን ተጫዋች በ squad depth ብቻ ማቆየት በኤንዞ ማሬስካ በኩል የተፈለገ አይመስልም። ተጫዋቹ እንግዲህ አንዱ ጥሩ ነገሩ የአንድ ለአንድ ግንኙነቶችን በጣም ማሸነፍ የሚያስችል versatility ማን ነው የ physical endurance ወይንም appearance በጣም እንዳለው በደንብ በግልጽ መናገር ይቻላል። የአየር ላይ ኳሶችን በጣም ድንቅ ነው። እንዲሁም ደግሞ ከወልቭስ ጋር ለምሳሌ በ14 ደቂቃዎች ሃትሪክ የሰራበትንም ቅጽበት ብዙዎቻችን የምንዘነጋው አይመስለኝም። በቸልሲ ተጨማሪ 5 ዓመታት ኮንትራት ይቀሩታል። እንግዲህ እስከ 2030 ድረስ ነበር በዚህ ቡድን ለመቆየት ከቸልሲ ጋር ኮንትራት መፈራረም የቻለው። ግን አንዳንድ ደግሞ በተጫዋቹ በኩል በተለይ በልምምድ ማዕከሎች ላይ ስንፍና ከሚታዩባቸው የቼልሲ ተጫዋቾች መካከል አንዱ ነውም ደግሞ በመባል እየተገለጹ ከሚገኙ የቼልሲ ተጫዋቾች መካከል አንዱ ነው። ለዚህም ይመስላል በአሰልጣኙ በኩል ተጫዋቹን በአንዳንድ አጋጣሚዎች በተለይም ለምሳሌ ከፉልሃም ጋር በነበረው ጨዋታ ላይ ተጫዋቹን ከጨዋታም ጭምር ከስብስባቸውም ጭምር ውጪ ካደረጓቸው መካከል አንዱ እንደነበር እናስታውሳለን። አሁን ግን ቡድኑን የሚለቅበት ትክክለኛው ጊዜ ስለመድረሱም ጭምር የሚጠቁሙ በጣም በርካቶች ሆነው እየተመለከትን እንገኛለን እና በቀጣይ የውድድር ዓመት ወደ አርሰናል የመምጣት እድላቸው በጣም ሰፊ ሆነው ከሚጠበቁ ተጫዋቾች መካከል አንዱ ነው። እንግዲህ የሚኬል አርቴታው ቡድን ከቼልሲ በቅርብ ጊዜ ሃቨርትስን አስፈርመዋል። ይሄኛው ድንቁ ዝውውር ሳይሆን አይቀርም። በጣም የተሳካላቸው ወደ ክለቡ አምጥተዋቸው በጣም በቡድን ውስጥ በቋሚነት በመጫወት ጎሎችን በማስቆጠር የአርሰናልን የማሸነፍ ስኬትን በጣም ከፍ ካደረጉ ተጫዋቾች መካከል አንዱ በመሆን በቀዳሚነት ሊነሳ የሚያስችል quality ያለውን ተጫዋች በስብስባቸው ውስጥ የተመለከትንበት ይመስላል እና ኖኒ ማዱዌኬ በአርሰናል ቡድን ውስጥ በቀጣይ የውድድር ዓመት የምንመለከትበት እድል እጅግ እጅግ በጣም ሰፊ ሆኖ የተመለከተ ነው። ከዛ ባለፈ ሮድሪጎ አሁንም በመስመር የአጥቂ ስፍራ ተጫዋችነት በቡድኑ በኩል ከሚፈለጉ ተጫዋቾች መካከል አንዱ ነው። የእሱና የሪያል ማድሪድ ጉዳይ እስካሁን ድረስ እልባት እንዳላገኘ በደንብ መናገር የምንችልበት እድል ሰፊ ነው። ኤቤሬቺ ኤዜ አሁንም በክሪስታል ፓላስ ከሚገኙ በአርሰናል ከሚፈለጉ ተጫዋቾች መካከል አንዱ ነው። አርሰናል የመጨረሻው ድምዳሜ የትኛው ተጫዋች ላይ ያርፋል የሚለው ጉዳይ በዝውውሮች ውስጥ ከሚጠበቁ ጉዳዮች ውስጥ በቀዳሚነት እንደሚነሱ እንጠብቃለን። ግን እንዲያም ሆኖ አርሰናል በዝውውሩ ላይ በቀዳሚነት በቅርብ ጊዜ ደግሞ ለማዘዋወር chance አለው ተብሎ የሚጠበቀው ኖኒ ማዱዌኬን ወደ ክለቡ የመምጣት እድል አለው። ሌላኛው በአርሰናል ቤት ውስጥ የሚገኘው ወጣቱ ተጫዋች ጂሚ ኮወር የአማካይ ስፍራ ተጫዋች ወደ ፖርቹጋሉ ክለብ ማቅናቱ ተረጋግጧል። ተጫዋቹ በአርሰናል ከ21 ዓመት በታች ስብስብ ውስጥ ከነበሩ ተጫዋቾች መካከል አንዱ ነው። ባሳለፍነው ውድድር ዓመት በጣም ጥሩ ጊዜን ካሳለፉ ተጫዋቾች መካከልም ጭምር አንዱ በመሆን ሲገለጽ የነበረ ነው እና አሁን ከቡድኑ ጋር መለየቱም ጭምር ነው እየተገለጸው። ወደ ፖርቹጋል ሊግ አቅንቷል። እንግዲህ በ2025/26 የውድድር ዓመት እስከ 2028 ድረስ ነው እንግዲህ በዛ ቆይታን ያደርጋል ተብለው ከሚጠበቁ ተጫዋቾች መካከል አንዱ መሆን የቻለበትን አጋጣሚ የተመለከትነው። የሙከራ እድልም ጭምር ነው እንግዲህ ወደ ፖርቹጋሉ ቡድን ማቅናቱን የተረጋገጠው ማለት ነው። በቀጣይ እንዴት ባለ መልኩ በዛ ክለብ ውስጥ ይቀጥላል ተብሎ የሚጠበቀውን ጉዳይ የምናስመለከታችሁ ነው የሚሆነው። በሞሬሬንሴ ነው እንግዲህ የተጫዋች ቆይታን ያደርጋሉ ተብለው ከሚጠበቁት ውስጥ አንዱ መሆኑን እየተመለከትን የምንገኘው። ምናልባት ይህንም ተጫዋች ከአርሰናል ቤት ውስጥ ቡድኑ ጋር ከሚለያዩ ተጫዋቾች መካከል አንዱ መሆኑ እየተገለጸ ነው የሚገኘው። ከዛ ባለፈ የ coaching staff ኡን አርሰናል በአዳዲስ የቡድን አባላት እያደሱ ከሚገኙ ክለቦች መካከል አንዱ ነው። በቅርቡ ደግሞ የ pre-season ቆይታውን በተለይም የ friendly match ኦችን ያደርጋል እንግዲህ በሁለት ጨዋታዎች ማለት ነው። እነዚህ ጨዋታዎች የሚኬል አርቴታን ቡድን በእጅጉ የሚጠቅሙ ይመስላሉ። የፊታችን ዕለተ ረቡዕ August 6 ማለት ነው ከቪያሪያል ጋር ጨዋታውን ያደርጋል። ከዚያ ባለፈ ከአትሌቲኮ ቢልባኦ ጋርም በዕለተ ቅዳሜ August 9 ማለት ነው መርሃ ግብሮችን ያከናውናል። በእነዚህ ጨዋታዎች የሚኬል አርቴታ ቡድን የሚቀጥለው ውድድር ዓመቱን pre-season ለመጀመር የሚያስችለውን የቡድኑን ስብስብ በደንብ መለየት የሚያስችለው ቡድን ለማየት እንዲረዳውም ጭምር ያግዙታል የሚሉ መረጃዎች እየወጡ ነው የሚገኙት። አሁንም ኤቤሬቺ ኤዜ እና አርሰናል ግንኙነታቸው አልተቋረጠም። ሮድሪጎን በተመሳሳይ ከአርሰናል ጋር በዝውውሩ ሂደቱ ላይ የተነሱ ከሚገኙ ክለቦች መካከል አንዱ ሆኖ እየተመለከትነው ነው የምንገኘው። ዝውውሮች እስካልተጠናቀቁ ድረስ በፍጹም ተአማኒነታቸው እጅግ በጣም አስቸጋሪ መሆኑን እየገለጽን፣ አርሰናል ግን በግል ጥቅማ ጥቅሞች ጉዳይ በዝውውር ሂደቱ ላይ ከኖኒ ማዱዌኬ ጋር መስማማቱ ነው የተገለጸው። ተጫዋቹን ቸልሲ በምን ያህል ገንዘብ ለአርሰናል አሳልፎ ሊሰጥ ይችላል የሚለው ጉዳይ የሚጠበቅ ነው። ምናልባት በውሰት ውልም ተጫዋቹ ወደ አርሰናል የሚመጣበት እድል ሊኖር ይችላል። እንግዲህ በቀዳሚነት ይህንን ተጫዋች የሚለቁት ከሆነ ከቦሩሲያ ዶርትሙንድ ጄሚ ጊተንስን ካስፈረመ በኋላ በቼልሲ በኩል የ7 ዓመታት ኮንትራትን 51.5 ሚሊዮን ፓውንድ ከሰጠ በኋላ ተጨማሪ አማራጮችን በቡድኑ በኩል ተጫዋቾችን በመልቀቅ የማየት ፍላጎት እንዳሳየ ነው የተገለጸው። የመውጫው በር ላይ ይገኛል በኖኒ በኩል። አርሰናል ደግሞ እዛው ለንደን ሊቆይበት የሚችልበትን እድል ከሚሰጣቸው ክለቦች ውስጥ አንዱ ተደርጎ እየተነሳ ነው የሚገኘው። በቀጣይ ይሳካለታል እንጠብቃለን። ከአርሰናል ከቼልሲ ወደ አርሰናል ከሚያቀኑ ተጫዋቾች መካከል አንዱ እንደሚሆን እንግዲህ ታሪክ የሚያስመለክተን ሊሆን ይችላል በዚህኛው የዝውውር መስኮት ላይ።